ነው። ኬት ኬት ነው የምዞረው? ከትንሹ ቤት፣ ከዛ እዚህ ቤት፣ ከዛ ደግሞ አሁን ወደ ሀገር ቤት ወደ መጣሁበት ልመለስ ነው። በቃ ምንም ማድረግ አይቻልም። ያው አሁን ደግሞ እዚህ አድርጊያለሁ ወደ መጣሁበት።
ጠንከር።
አንበሶች።
ቀና ቀና በልሽ አሁን። ይሄ ራሱ 5,000 ብር ነው አንተ።
ወላሂ ለአዚም ወደ መጣሁበት ልመለስ ነው እና እንትን ቤት ቀለም ልትቀቢ ነው ምናምን ምናምን እንዳትሉ፣ ወረበል ካባ ቀለም ምናምን ምናምን አይደለም። ወላሂ ነው የምላችሁ። ውድና የተከበራችሁ የማማ ጨቤ ቤተሰቦች ደህና ናችሁ ወይ? አላችሁልኝ? ቤታችን ተዝረክርኳል። ያው እንደምታዩት እዚች ጋር ኮተቶች፣ ልብሶች ምናምን አሉ። ሲቀጥል ደግሞ ነይ እንደዚህ እና እዚህ ጋር ደግሞ ሌላ እቃዎች አሉ። እግሬም እየሰራ ነው ስራ። እዚህ ጋር እንዲህ ኮተቶች አሉ። እንደገና እዚህ ኩሽና ገና ብዙ ይቀረናል። እዚህ ጋር ከዚህ የወጣጡ ናቸው። ዛሬ በቃ ብዙ ብዙ የማሳያችሁ ነገር አለ። እንደገና ወደ መጀመሪያው ሀገራችን ልንመለስ ነው። ከተማ ለቀን ወደ ገጠር ደግሞ ልንገባ ነው ማለት ነው። እና ይኸው እንደገና በቃ ይህንን እንዳለ አነሳሳለሁኝ። አሁን እቺ ወርቅ ናት። እቺ ላፕቶፕ ናት። ማማ አልጋ ምናምን እንፈታለን። እንደገና ብዙ ነገሮችን እናወጣለን። አለቀ እና ቤተሰብ አብራችሁን ሁኑ። ልብሶቹን ምኑን እንዳለ እቃ ነገሮችን እንዳለ አስተካክዬ ደግሞ እንገናኛለን ማለት ነው። የሚወጣ እነዚህ እዚህ ጋር፣ እዚህ ጋር ግን ማለት ነው ከቦታ ወደ ቦታ መዟዟር በጣም አዛ ነው።
ማማ ስራ ነይ ውጪ።
አዎ እየለቀቅን ነው። ቤቱን እየለቀቅን ነው። ቤተሰብ በጣም ደክሞኛል። አሁን ደግሞ መጋረጃው ምናምን እየፈታታሁኝ ነው። አውቄ ነው ፍጥን ፍጥን ያደረግኩላችሁ፣ ለምን ጊዜያችሁን እንዳታባክኑ እና የሰው ልጅ መሄጃም መድረሻም መነሻም አለው አይደለም? እና እስከ መጨረሻው አብራችሁኝ ሁኑ፣ የትም እንዳትሄዱ። Like፣ share፣ subscribe አድርጋችሁ ደግሞ ስለምታበረታቱኝ ሁሉ አመሰግናለሁኝ። እና የት ነው የምትሄዱት? የት ነው ከቢኒያም ጋር ታረቃችሁ ወይ ምናምን ወዘተ ምናምን ነገር ጥያቄዎች ተነስተዋል። መጨረሻ ላይ የምነግራችሁ ይሆናል ለማለት ነው። ግን ደግሞ አሁን ስለ አንዳንድ ነገሮች አብረን እናውራ እና ይኸውላችሁ ይሄ እንዳለ የምታዩት ኮተት የያዘ ራሱ አይመስልም ነበረ ቤቱ። ሲቀጥል ደግሞ ታውቃላችሁ ሱቅ እንደከፈትኩኝ አሁን ደግሞ ረመዳን መጥቷል። ረመዳን ማለት ደግሞ አንድ የምትሆኑበት፣ ሰው የተጣላ ሰው እንዳለ አፉ የሚባባልበት፣ አብሮ የሚጾምበት፣ ኸይር ኸይር ነገሮችን አብሮ የሚያሳልፍበት ወር ነውና በጣም ጥሩ ጊዜ አብረን እናሳልፋለን፣ ምርጥ ጊዜ አብረን እናሳልፋለን ብለን እናስባለን። እና ከአሁን በኋላ ሁሉ ነገሮች ቦታ ቦታ ይዘው እኛም በአንድ ቀልባችን መልካም ነገሮችን የምናደርግ፣ ኸይር ነገሮች ላይ መልካም ስራዎች ላይ የምንሳተፍ ይሆናል። እህቴም ስታግዘኝ ነበረ። በጣም ደክሞኛል። ያው እንደምታዩት ልብሱ ኑላ ማለት ነው። አውጥቼ ብጥለው ደስታዬ ነበር። እዚች ጋር ደግሞ እርጉዝ ነው የምመስለው። ልጄ ራሱ እያገዘችኝ ነው። ያው አልጋ ፈታሁኝ እናላችሁ በቃ እኔ ነኝ እንደ ወንድ ስሸከም የነበረው። ግዴታ መኪናው ደግሞ ቀረ መጣ ምናምንም ነገር ስባል ነበረና ግዴታ እንደዚህ ልክ እንደመጡ እንዲጭኑት፣ እንዳይንዛዙ፣ እንዳይንጓተቱ እነሱም ግዴታ ማዘጋጀት ነበረብኝና ፈታትቼ ምናምን ዛሬ ሁሉ ነገር እንደዚህ ዝርክርክርክርክ ምናምን ሊል ይችላል። So ምንም ነገር እንዳትመለከቱ፣ እኔ ደክሞኛል። የደከመው ሰው ደግሞ ራሱን የሆነ እንትን አይልም፣ እንዴት ነው፣ ራሱን አይቆጣጠርም። እና በቃ እንትንሽ ይታያል፣ ምንሽ ይታያል ምናምን ነገር ብላችሁ እንዳትቆጡኝ በእናታችሁ። ያለሁበትን ምናምን እኔ ነኝ የማውቀው። በስንት ነገሮች እንደተጨነኩኝ እኔ ነኝ የማውቀው። በቃ አሁን ላይ ስልችት ይለኝና ደግሞ ልጄን ሳይ እበረታታለሁ፣ እናቴን ሳይ እበረታታለሁ፣ ቤተሰቦቼን ሳይ እበረታታለሁ። በቃ መስራት
እና ቤተሰብ አልጋውን ምኑን እንደዚህ ምናምን ነገር እየተሸካከምኩኝ እዛ ደጅ ላይ ምናምን ነገር እያወጣጣሁኝ ነው። ሲቀጥል ደግሞ ራሴን መስራት እንዳለብኝ ነው በቃ አሁን ላይ እያሳመንኩኝ ያለሁትኝ እና ጠንካራ መሆን እንዳለብኝ ምናምን ነገር ነው የሚሰማኝ። ለምን መሆንም አለበት። እኔ ለራሴ ብቻ አይደለም የምኖረው፣ እኔ የማኖራቸው ሰዎች አሉ፣ በእኔ ስር የሚኖሩ ሰዎች አሉ። ለእነሱ የማስፈልጋቸው ሴት ነኝ እና ለዛ ብዬ እጠነክራለሁኝ ማለት ነው። ዶቼ ግን የኔ ነገር በጣም ነው የሚያሳዝነው። ለምን መሰላችሁ? እኔ አሁን አረብ ሀገር ላይ ስንት አመት ሙሉ ለፍቼ መጣሁኝ። ሀገሬ ላይ እሺ እረፍት ይሆነኛል ብዬ ትዳር መስርቼ መኖር ጀመርኩኝ። ግን አልሆነም። ነገሮቹ ምናምን ነገር ተበላሹ አይደለ? ከዛ ደግሞ አሁንም ቤት መቀየር፣ ቤት ማምጣት፣ ቤት ምን ማለት ምናምን ነገር ሳስበው እንዴ ብዬ የሆነ ተስፋ እንደ መቁረጥ ነገር ሆነና ከዛ በኋላ ግን መለስ ስልና አሀ እኔ እኮ ለራሴ አይደለም እየኖርኩኝ ያለሁት፣ እኔ እኮ እየኖርኩ ያለሁትኝ ለቤተሰቦቼ፣ ለልጆቼ፣ ለምናምን ነው። ኢክራም መጠንከር አለብሽ ይለኛል ውስጤና ከዛ ሁሌም አዳዲስ ሀሳቦች ምናምን ነገር ይመጡልኛል። በቃ የመረበሽ፣ ደስተኛም የመሆን ምናምን የተገጫጨ ምናምን ስሜት አለ አይደለ? እንደዛ አይነት ነገሮች እየተሰሙኝ ነው ያሉት። ብቻ ግን በያላችሁበት ምናምን ዱአ አድርጉልኝ። ወላሂ ላዚም አሁን እዚች ጋ የድካም ነው፣ እጄ ይታያል፣ ፀጉሬም የሚታይበት ቦታ አለ ምናምን ነገር። ብቻ ዱአ አድርጉልኝ፣ ከጎኔ ሁኑ፣ አበረታቱኝ። Like፣ share፣ subscribe በማድረግ ከጎኔ ሁኑ። ብቻ በዱአ አስቡኝ። አላቅም በቃ እኔ ጨንቆኛል፣ ደብሮኛልም ከፍቶኛልም። ችግር ላወራባችሁ ምናምን አይደለም። ሴት ልጅ ትችላለች፣ ጠንካራ ናት። በተለይ ደግሞ ልጅ ካላት፣ ቤተሰብ፣ እናት ምናምን ነገር ካላችሁ እመኑኝ እናንተ ጠንካሮች ናችሁ። ዋናው የኛ መበረታታት ነው። ዋናው የኛ ራሳችንን ማሳመን ነው። ከቦታ ቦታ እንደዚህ መቀያየር፣ ቤት ደግሞ ከሌላችሁ ምናምን በአሁኑ ችግር ነው እና እኔ ቤት እየቀየርኩኝ አይደለም፣ መጨረሻውን ታያላችሁ ብያለሁኝ። ቤት እየቀየርኩኝ አይደለም፣ ወደ ራሴ ቤት ነው የምገባው። ብቻ ዱአ አድርጉልን ሰላማችን እንዲበዛ፣ በቃ መጣላት፣ ጥል፣ ጸብ እንዳይኖር፣ በሰላም እንድኖር፣ እረፍት ኑሮኝ እንድኖር፣ እየሰራሁኝ ስኬታማ ሁኜ እንድኖር ዱአ አድርጉልኝ። ለእናንተም ዱአ አደርግላችኋለሁኝ። ስለምታበረታቱኝ ደግሞ like፣ share፣ subscribe ም ስለምታደርጉልኝ ሁሉ ነገር ደግሞ ከልብ አመሰግናለሁኝ። ያው እንዳልኳችሁ ቅድም መኪናው እስኪመጣ ድረስ ግዴታ እኔ እንደዚህ አሳስሬ ምናምን ማዘጋጀት ስላለብኝ ነው እያዘጋጀሁኝ ያለሁትኝ ማለት ነው። እና እነሱም ወስደው ምናምን እንዳይጥሉት፣ እዛች ጋ እንዳይበላሽ እቃዎቼ፣ የሆነ በቃ ዝርክርክ እንዳይል ነገር እንደዛ ነገር ስለሆነ ግዴታ እኔ መኪናው ከመምጣቱ በፊት እንደዚህ ማዘጋጀት ስላለብኝ ነው። እና አይኔም ትንሽ ስላመመኝ ደግሞ መነጸሩን አደረኩትኝ። ለጌጥ አይደለም፣ ለጌጥ እንዳይመስላችሁ። ሻንጣዎች ምናምን ላይ ደግሞ ልብሶቻችንንም አደረኩኝ፣ ጠቀጠኩኝ። እዚች ጋ ወድቄ ስለነበረ ነው የሳቅኩትኝና ቆርጬ ማወጣሁት። በጣም ነው የወደኩትኝ ግልብልብ ብዬ፣ አይኔን ያመኛል። ዱአ አድርጉልኝ። ብቻ እኔ ምን እንደምላችሁ አላቅም። አልሐምዱሊላህ ሁሉም ነገር የሚሆነው ለመልካም ነው። ሁሉም ማለት ነው። ሁሉም ቁርአን ስለነበረ ግዴታ አሸተትኩትኝ። ንጹህ ልብስ ላይ እንደዚህ ጥቅልል አድርጌ ያው ከቆሻሻ ጋር ምናምን ነገር እንዳይቀላቀል እንደዚህ አደረኩትኝ። እና የልጄን አሻንጉሊቶች ምናምን ምናምን የምፈልጋቸው ነገሮች በቅርብ እንዲሆኑ እንደዚህ እያገባባሁኝ ነው ማለት ነው። እና
እቺ ቤትን ያው ስከራያት ለምን እንደሆነ ታውቃላችሁ አይደለ? መጀመሪያ ላይ ጠባብ አንድ ክፍል ነበረ። ወደዚህ ወደ ወዲሶ ስገባ አንድ ክፍል ነበረ ለሶስት፣ እኔ፣ ልጄ፣ እህቴ የምንኖረው አንድ አልጋ ብቻ አድርገን ማለት ነውና ቲቪ በቃ እቺ ትንሽዬ ምንጣፍን አንጥፈን አይደለ? ከዛ ደግሞ ከቢኒያም ጋር ስንታረቅ ምናምን እንደዚህ ከባለቤቴ ጋር፣ ከቀድሞ ባለቤቴ ጋር ስንታረቅ ሳሎን ቤት፣ መኝታ ቤት፣ kitchen፣ ሽንት ቤት፣ ሻወር ቤት እና ይሄ ኮሊደር ያለውን ሰፊ ቤት ተከራየንና እቃዎችን ምናምን ነገር አጓጉዘን ወደዚህ አብረን መኖር ጀመርን። መሀል ላይ ደግሞ ጸብ ተፈጠረ። በዛ ምክንያት ነበረ ሰፊ ቤት የተከራየነው ልላችሁ ፈልጌ ነው። አሁንም ደግሞ ወደ መጀመሪያው ሰፈራችን ሀገራችን ገጠር እየተመለስን ነው ማለት ነው ውዶችዬ። እና አሁንም ሰላም፣ ፍቅር፣ አንድነት ምናምን ተመኙልን። ሲቀጥል ደግሞ ስራዬን ደግሞ እዚሁ ሀገር ነው ወሊሶ፣ ሱቁን እዚሁ እየተመላለስኩ ምናምን ነገር እየሰራው እዛ ለመኖር አሰብን ማለት ነው። እና ለዛ አሁን ደግሞ ቀድመን እቃችንን ምናምን ነገር እያስተካከልን ነው። ቅድም እንዳልኳችሁ ግን ደግሞ 6 ወር ኖሬባታለሁኝ እች ቤት። በ6 ወር ውስጥ ብዙ መከራዎችን፣ ደስታዎችን፣ ሳቆችን፣ ለቅሶዎችን አጣጥሜበታለሁኝ ማለት አይቼበታለሁኝ። እኔ ደግሞ ስቸገርም ሆነ ሲደብረኝ ሲከፋኝም አጠገቤ ያለች ጀሙ ብቻ ናት የምታውቀው እንጂ ማንም ሰው አያውቅም። የኔ መከፋት፣ የኔ መሳቅ፣ የኔ ደስተኛ መሆን፣ የኔ ማዘን፣ የኔ ማጣት፣ የኔ ምናምን። ለምን እኔ ችግሬን ማውራት መናገር አልፈልግም ማለት ነው። እና ልላችሁ የፈለግኩት ምንድን ነው፣ በቃ እቺን ቤት ስለያት በእንባ ነው እያልኳችሁ ነው። እና ወገቤን ትንሽ አድርጎኛል፣ እምም አድርጎኛል። ቤተሰብ ዱአ አድርጉልኝ። ለምን ከባድ ከባድ ነገሮች ነበረ ስሸከም የነበረው። ጉልበቴን በጣም ነው እኔ የምጠቀመው። ጉልበት save ማድረግ አልችልም፣ ብልጥ አይደለሁም። የሆንኩ ሞኛ ሞኝ ቦስቦሴ ነገር ነኝ። ብቻ አልሐምዱሊላህ አላ ኩሊ ሀል። ግን እኔ አሁን በጣም ደስተኛ ነኝ። አሁን ላይ በጣም ደስተኛ ነኝ። ብቻ እናንተም ደስታዬ ዘላቂ እንዲሆን፣ ደስታዬ ከኔ ጋር አብሮ እንዲቆይ ዱዓ ጸሎት አድርጉልኝ። በጣም ነው የምወዳችሁ ማከብራችሁ። ስለምትወዱኝ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አመሰግናለሁኝ። በቃ ምን እንደምላችሁ አላቅም ውዶችዬ፣ ምን እንደምላችሁ አላቅም። ብቻ ግን ዱዓ አድርጉልኝ፣ በከባዱ ዱዓ አድርጉልኝ። የማን ዱዓ መቅቡል እንደሆነ አይታወቅምና ዱዓ አድርጉ።
የአሁኑ መስታወቱን መስታወት ያለበት ፍቃድ አይደለም። ይውጣ ይሄ።
መጀመሪያ ቆይ ይምጣ ልጁ መጥቷል።
እሺ፣ ና ወደዚህ እንሳበው። ኧረ ና እስከዛ እንሳበው። ወለሉም አልፎ ተርፎ ይሄ ያወጣዋል።
ተይ እንጂ ይለኛል።
በቁመትም እንደዚህ ይወጣል።
ስጩ።
እንደዚህ አድርገህ ከዛ እንደዚህ ነው። ግፋ ግፋ አንተ ወደዛ።
ወደዛ ወደዛ ግን ሰው
ከዛ እየገፋ እየገፋ ግባ አንተ።
እንዳይወድቅባቸው በእነሱ።
ምንም
ትንሽ ከፍ አድርግና ሳብ። ቦታ የለም።
ግፉ ግፉ።
ወሳኝ።
እስካቫተር ከመጣ እንጂ ምን ያመጣል? ጠንከር። ቀና ቀና በል አሁን። ይሄ ራሱ 5,000 ብር ነው። አንተ ስማ፣ በወገብ ቀልድ የለም። እኔ አለቅም። ያዝ ጉዳይ። ምን ጎማ ቢኖረው እኮ። ይልዝ በል፣ ቶሎ በል። ግማሽ percent ወጥቷል፣ ወጥቷል። ግማሽ percent። አንድነት ኃይል ነው። ብድግ እስኪ፣ ብድግ ብድግ እስኪ ብድግ። ማረፍ አለብን። እዚህ ጋር ሰው ያስፈልጋል። ቀስ ብለህ
ይኸው እዚህ ጋር መያዝ አለብህ።
እኔ
እና እኔ ነጭ ነጭ ወስዳለሁ። ወንድ ልጅ አይደለ? በቃ በልቼ ነው።